ዮሐንስ ወንጌልን እያየን ነበር። በጣም አስደናቂ መጽሐፍ ነው። ጠቅላላ ከዘፍጥረት እስከ ራእይ ያለ መጽሐፍ ነው ብለን ነበር። ከዮሐንስ 1:1 ጀምረን እስከ ዮሐንስ 1:6 ሄደናል። ዮሐንስ እየነገረን ያለው አንድ ጉዳይ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር እንደሆነ፣ ሁሉን እንደሚሰራ። የነበረው የሃይማኖት ክርክር ኢየሱስ በስጋ አልመጣም፣ ስጋው አይደለም፣ ሌላ ነገር ነው የሚመስለው፣ ስጋ ይመስላል አሉ። No, no፣ ቃል ስጋ ሆነ ብለን አይተን እስከ ምዕራፍ 6 ታሪኮችን እያየን ነው። ታሪኮችን አለፍ አለፍ አድርገን እናየውና ሳምንት ፈተና እንቀርባለን ማለት ነው። ምዕራፍ 5ና 6፣ ምዕራፍ 5ና 6 የፋሲካ በዓል ነበር አይደል? ፋሲካ በዓል ሲከበር ወደዛ ሲሄድ ወደዚህ ሲሄድ ነበር። ዛሬ የምንገባው ምዕራፍ 7 ድረስ ነው። ከምዕራፍ 7 እስከ 10 ድረስ የዳስ በዓል ነው፣ እንዳትረሱ። ከምዕራፍ 7 እስከ 10 የዳስ በዓል ነው። የዳስ በዓል የመክፈቻ በዓል ነው። እነዚህ የዳስ በዓል ተብሎ የሚጠሩት ምን አይነት በዓል መሰላችሁ? ድንኳን ይተክሉና ውጪ ነው የሚሆኑት፣ በጧፍ ነው የሚንቀሳቀሱት። ምንድን ነው ምልክት ይህንን በዓል የሚያከብሩት? ከእስራኤል ሀገር ሲወጡ በድንኳን ይኖራሉ። ይኸው ምልክት እናደርጋለን። አሁን በድንኳን ሆነን 7 ቀን እናከብራለን። ጧፍ ይዘን፣ ጧፉ የምንድን ነው? በመንፈስ ምሪት፣ በእሳት ምሪት እግዚአብሔር እንዴት እንደመራቸው። I think የዳስ በዓል፣ እዚህ በዓል ላይ ኢየሱስ መጣ። እዚህ በዓል ላይ ኢየሱስ ተገኘ። ምድረ በዳ ላይ የነበራቸውን ሁሉ still ይከበራል። አሁንም በእስራኤል still ያኔ ያወጣን፣ ያኔ ታምር የሰራ፣ ያኔ ያደረክልን እያሉት ነው። ትረዳላችሁ? እያሞጋገሱ አንተ ነህ ያወጣህን ከበረሃ። አንተ እንደዚህ አይነት ምልክት በሕይወታችሁ አለ? እግዚአብሔር እንደዚህ ያደረገልኝ ምልክት። ለምሳሌ ዮርዳኖስን ተሻገሩ፣ ድንጋዮችን አወጡና ይህንን ያየ ሁሉ እግዚአብሔር እንዳሻገረን ምልክት አረገ። እንደዚህ አይነት ምልክት የምታወሩት አለ? እግዚአብሔር ከዚህ ያወጣኝ፣ እግዚአብሔር ከዚህ ረዳኝ ብላችሁ ሕያውነቱን የሚመሰክር ምልክት አላችሁ በሕይወታችሁ? አንድ ቀን የምትሉት፣ አንድ ቀን እኔ አንድ ቀን ባህር ወሰደኝ። ባህር ይሄ ትልቁ እንደዚህ እንደዚህ ፊልም ላይ የምታዩት ይዞኝ ሄደ። ይመጣል። ልክ እንደዚህ አይነት ቤት ነው። እላይ ላይ ይከመራል። ተንገዳግጄ መዋኘት እጀምራለሁ። ማዕበሉ በቃ የት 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 ከተተኝ፣ አሸዋ ውስጥ ይከተኛል። አለኝ ምልክት። አምላክ ሆይ እላለሁ፣ ኢየሱስ ሆይ እላለሁ። ልጄ ትዝ ይለኛል። ኢየሱስ ሆይ እላለሁ። አላችሁ እንደዚህ ያዳናችሁ ያወጣችሁ የምታስታውሱት፣ እግዚአብሔር እኮ ከዚህ ጉድ አውጥቶኛል፣ ምልክት አለብኝ። ከዮርዳኖስ እንደተሻገሩ ድንጋይ ሰበሰቡና እንዲያቆሙና ይህንን ድንጋይ ያየ ሰው ሁሉ እስራኤል በደረቅ ምድር እንደተሻገረ፣ ባህር ከፍሎ እንደተሻገረ ያውቃሉ። እናንተ ቤት አለ፣ እኛን አድኖን ያውቃል። እነዚህ እስራኤል፣ ወደ ታሪኩ ስንገባ የዳስ በዓል ነው። ድንኳን ተክሏል አለ ታሪክ። ምንድን ነው? እግዚአብሔር በድንኳን በበረሃ እያለን ያወጣን ነው። እሱን ነው የምናስታውሰው። ምንድን ነው የያዛችሁት ጧፍ? እግዚአብሔር በሌሊት በእሳት አምድ እየመራ አውጥቶናል እያሉ ነው። እዚህ በዓል ላይ ኢየሱስ ተገኘ። ምዕራፍ 7 ላይ ከግብፅ የወጡበትን ለማስታወስ ወንድሞቹ በዛ ነበሩ። እዚህ ጋር ለሁለተኛ ጊዜ ነው የኢየሱስ ቤተሰብ የተጠራው። ዮሐንስ 2 ላይም ተጠርተዋል። ስለዚህ እዚህ ልዩ በዓል ላይ ነው የተገኘው ማለት ነው። ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው 15 ላይ ደግሞ አነሱት። እዚህ በዓል ላይ አንድ ድርጊት አለ፣ ቶሎ እንድንዘለው። ከሴሌውም ውሃ ያወጡና ሄደው ያፈሱታል። በበረሃ ላይ ከአለት ውሃ አጠጥቶናል። ያኔ የሰራ ጌታ ከኛ ጋር ነው። ውሃውን ይቀዱታል፣ ያወጡና ይደፉታል። እዚህ ቦታ ላይ ኢየሱስ እንደዚህ አለ፣ ማንም የተጠማ ወደ እኔ ይምጣ። አያችሁ ቦታው፣ እኛ አሁን ዝም ብለን ማንም የተጠማ እንላለን። ስለ መንፈስ ቅዱስ ነው የሚያወራው፣ ግን እንዴት እንደተጠሙ፣ እንዴት ከአለት እንደጠጡ እያስታወሱ ይደፉታል። እዚህ ጋር ኢየሱስ መጣና ማንም የተጠማ ወደ እኔ ይምጣ።
አሜን። ስለ መንፈስ ቅዱስ ነበር የሚናገረው። ምዕራፍ 8 እንግባ። እስከ 21 መሄድ አለብን። አመንዝራዋ ሴት ታሪክ ናት። ታውቁታላችሁ። የአመንዝራዋ ሴት ታሪክ ነው። አንድ ነገር እዩ እንዴት እንዳለ። አመንዝራዋ መጣች፣ ሊወግራት ነበር። ከዛ ሕጉ አለ፣ ሰዎቹ አለ፣ ሊወግሯት ነው። የኢየሱስን ቃል ነው ምነግራችሁ። ትተው ሄዱ። ይህን ታውቁታላችሁ። ሁሉም ትተው ሲሄዱ ኃጢአት ከዚህ በኋላ አትስሪ አላት። ዞር ብሎ እኔ የዓለም ብርሃን ነኝ። አያችሁ እንዴት ወደ ብርሃን እንዳወጣት፣ እንዴት ጨለማ ሕግ ስርዓት ሁሉ የሙሴ ስርዓት ሁሉ እንዴት ሊያጠፋት እንደተነሳት እዩ። ጸጋ እንዴት በሱ እንደሚሰራ እዩ። እንዴት እንደማይፈርድ እዩ። እንዴት እንደማይፈርድ እዩ። ሁሉ ነገር ለሷ ነው። አያት፣ ነፃ አወጣት። ዞር ብሎ እኔ የዓለም ብርሃን ነኝ። አያችሁ ቃሉን ስታዩት መቼ አለው፣ እንዴት አለው? ሁኔታውን ስታዩ አንድ ሴት ልትገደል ነው። ጨለማ ውስጥ ናት። ጨለማ የሆኑ ሰዎች መጥተው ሊያጠፏት ነው። እኔ የዓለም ብርሃን ነኝ ብሎ ቦታው ጸጋና ሕግ የተገናኙበት ቦታ ነው። ዮሐንስ 8 ቦታው ጸጋና ሕግ የተገናኙበት ቦታ ነው። እንዳትረሱ። ሰዎቹ ሕግ ይዘው መጡ። ኢየሱስ ጸጋ ነው። ተገናኙ ከአንድ ሴት ጋር። እንዴት ጸጋው እንደረዳት፣ እንዴት ጸጋው እንዳቆማት የሚታይበት ቦታ ነው። ኢየሱስ የሙሴን ሕግ ጠቅሶ ትወገር ቢል ሮማውያኖች አይለቁትም። ለምን? ሮማዊ ሰው እንዲገደል አይፈልግም ተወግሮ። ስለዚህ ወዲያውኑ ሰዎቹ ሊያጠምዱት ነው ያመጧት። የእሷ ኃጢአት መስራት አለመስራት አሳስቧቸው አይደል። እንዲህ ካለ ለሮማዊ አሳልፈን እንሰጠዋለን ትሙት ቢል፣ አይ እቺ ሴት ደግሞ አትሙት ቢል ለሙሴ ሕግ አስተማሪዎች እንሰጠዋለን፣ ብቻ ወጥመድ ውስጥ እንከተዋለን። ጌታ ጸጋ ነበርና ጎንበስ ብሎ ጻፈ ይላል። እቺ ጎንበስ ብሎ ጻፈ የምትለዋ አንዳንዶች ምን ይላሉ? አስርቱን ትእዛዝ በእጁ ስለጻፈ ድጋሚ ለማስታወስ ነው ይላል። ሌላው ቦታ ላይ ኤርሚያስ 17 ቁጥር 13 እንደዚህ የሚል ቃል አለ። አቤቱ የእስራኤል ተስፋ ሆይ የሚተዉ ሁሉ ያፍራሉ፣ ከአንተ የሚለዩ የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። ኤርሚያስ 17:13 የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ይጻፋሉ የሚለውን ለማመልከት ነው የሚሉ ሰዎች አሉ። ብቻ ያም ሆነ ይህ ተነሳ፣ ጸጋ ነፃ አወጣት። ሕግና ጸጋ ነው። ጸጋ ነፃ አወጣት። እኔ የዓለም ብርሃን ነኝ አለ። ነፃ ካወጣት በኋላ ወዲያው ያለው ቃል እኔ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን ነኝ። እዛ ውስጥ ምናልባት አንድ የተለየ ቃል አለ። የሰው ልጅ ከፍ ከፍ ባደራችሁ ጊዜ የሚል ስለ ሞቱ የሚናገርበት፣ ቀኑ እየደረሰ እየቀረበ ሲመጣ ስለ ሞቱ የሚናገርበት ነው። ዮሐንስ 9 ላይ በጣም አስደናቂ የዓይነ ስውሩ ሰውዬ ታሪክ አለ ከልጅነቱ። ይሄ ቴዎሎጂካል ክርክር አለበት። ስሙኝ፣ ዮሐንስ 9 ምንድን ነው ክርክሩ? ገና ደቀ መዛሙርት እንዳዩት አያት፣ ይሄ ሰውዬ ኃጢአት ወላጆቹ ናቸው እሱ ነው። እነሱ የፈለጉት የትኛው ነው የልጁ ውጤት የሆነው? እሱ ነው ወላጆቹ? እሱ እኮ ከልጅነቱ ጀምሮ እንትን ነው፣ አይነ ስውር ነው። ይህ ለምን እንዳሉ ታውቃላችሁ? በእነሱ ባህልና አስተሳሰብ አንድ ሰው ሆዱ ውስጥ እያለ ኃጢአት በሀሳብ ይሰራል የሚል አመለካከት አላቸው። ስለዚህ ይሄ አይነ ስውር የሆነው የእሱ ነው ወይስ የወላጆቹ? ክርክር አላቸው። ኢየሱስ ክርክራቸው ውስጥ አልገባም። ጭቃ ቀባና፣ ለምን ጭቃ ነው የሚቀባው አንዳንድ ቦታ ስንል በአንድ ጉዳይ ነው። በእነሱ ባህልም ስቲል ጭቃ ቀብቶ የሆነ ነገር ማድረግ በእኛ የተለያየ እምነት ስርዓት እንዳለ ሁሉ በእነሱ ጭቃ መቀባት ለፈውስ ነው።
በቦታው ላይ ጎረቤት አለ፣ ራሱ ሰውየው አለ፣ ቤተሰቦቹ አለ፣ ለፈውስነቱ ማረጋገጫ አለ። ጎረቤቶቹ ጠየቁት፣ ፈሪሳውያን ጠየቁት፣ ወላጆቹ ተጠየቁ፣ ራሱ ተጠየቀ። በጣም ኃይለኛ ክርክር ከኢየሱስ ጋር አድርገዋል። አንድ ምሳሌ ልስጣችሁ። ከዚህ በፊት ሌላ አንድ የተፈወሰ ነበር አይደል? 38 ዓመት። ኦኬ፣ 38 ዓመት ተፈወሰና ማን እንደፈወሰው አላወቅም። ማን የፈወሰው አሉት። አላቅም አለ። ኢየሱስን አገኘው። አንተ ነህ የፈወስከኝ አለው። አዎ። አንተ ነህ? አዎ። ቀጥታ የት እንደሄደ ታውቃላችሁ? ፈሪሳውያን ያሉበት ቦታ። የፈወሰኝ እሱ ነው። ምን ልበላችሁ በአማርኛ ልበለው ልበለው፣ እሺ ይቅር በሉኝ። አቃጠረ። እሱ ነው የምታረቁት። ይሄኛው ሰውዬ ግን ያንን ደግመህ ኃጢአት አትስራ ተባለ። ይህን ሰውዬ አገኘው፣ ተከራከረለት፣ ከፈሪሳውያን ተከራከረለት። እኔ ኃጢአተኛ እንደሆነ አላቅም። ኃጢአተኛ ሰው እንደሚፈውስ ከዓለም ከተፈጠረ ጀምሮ ተሰምቶ አያውቅም። እናንተ ደግሞ የእሱ ደቀ መዛሙርት ትሆናላችሁ። ኃጢአተኛ ነው አልልም አለ። በል እሱ ኃጢአተኛ ነው፣ እኔ ኃጢአተኛ እንደዚህ ሲሰራ አላቅም። መጀመሪያ ያለው የፈወሰኝ ሰው እያለ ያወራል። ትንሽ ቆይቶ ኢየሱስ የሚባል ሰው አለ። ትንሽ ቆይቶ ነብይ ነው አለ። ትንሽ ቆይቶ የእግዚአብሔር ልጅ ነው አለ። አያችሁ እምነቱ ሲያገኘው መጨረሻ ላይ የእግዚአብሔር ልጅ ብሎ ነው ያመነው ማለት ነው። ስለዚህ ከዛ ጋር አስተያየታችሁ ምዕራፍ 10 ላይ እንደምታውቁት እውነተኛ እረኛ እኔ ነኝ ይላል። በዋናነት ይህ መጽሐፍ ላይ የሚያተኩረው ስለ እረኝነቱ ነው። ስለ ሁለት አይነት እረኛ ያወራል፣ እንዳትረሷት። ሁለት አይነት እረኛ ያወራል። አንዱ ተቀጣሪ ወይንም ሙያተኛ እረኛ ነው። አንዱ ግን ነፍሱን ለበጎቹ የሚሰጥ ነው። እዚህም ላይ ተኩላ መጣ፣ ይሄ ጥሎ ሸሸ። እዚህኛው ያለው ግን ነፍሱን ስለ በጎቹ ሰጠ። እስቲ እረኛዬ ነው በሉ። እግዚአብሔር እረኛዬ ነው በሉ። ምን ማለት መሰላችሁ? ሙያተኛ እረኛ ነኝ እንበል። እየጠበቅኩ እያለ ተኩላ መጣ፣ ተኩላዎች መጡ። መጀመሪያ የማስመልጠው ራሴን ነው፣ በጎቹን ተኩላዎች ይበላቸዋል አለ። ኢየሱስ እውነተኛ እረኛ ነኝ አለ። ቆመ፣ በጎቹ መጡ። ነፍሱን ስለ በጎቹ ያኖራል። ከበጎቹ በፊት ራሱን ያስቀድማል። አውሬው እነሱን ከመብላታቸው በፊት ይህንን እረኛ መብላት አለበት። ዳዊት ተከትዬ አስጥለዋለሁ፣ መተዋለሁ እንዳለ፣ አስተፈዋለሁ፣ በጎቹን ይዤ እመጣለሁ እንዳለ፣ ኢየሱስ እረኛዬ ነው ሲል ዮሐንስ 10:1 ነው። ከእረኞቹ በፊት እቆማለሁ፣ አውሬ ቢመጣ አይበላቸውም። እስቲ ኢየሱስ እረኛዬ ነው በሉ። ተባረኩ። እረኛ ነው ሲል በዚህ ተቀጣሪ እረኛ ያወራል። ተኩላ ሲመጣ የማይሸሽ እረኛ አለ። ቤታቸውን የማያውቁ፣ መንገዳቸውን የማያውቁ እውነተኛ እረኛ ያስፈልጋቸዋል። እውነተኛ እረኛ፣ መልካም እረኛ እሱ ነው። ለበጎቹ ይሞታል፣ ይታገላል፣ የራሱ የሆኑትን ያውቃል፣ ድምፁን ይለዩታል። ያኛው ግን ይሸሻል፣ አውሬ ይመጣል፣ ይበላቸዋል። ስለዚህ ነገር በሰፊው ዮሐንስ 10 አለ። 11 አልዓዛር ታሪክ ነው። የአልዓዛር መነሳት በጣም ድንቅ ነው። እዛ ላይ በጣም ወሳኝ ቃል አለች። የእህቱ ቃል ነው። አንተ ወደ ዓለም የምትመጣው ክርስቶስ የእግዚአብሔር ልጅ ነህ። በአይሁድ ባህል ላይ፣ በአይሁድ ታሪክ ላይ ነፍስ እስከ 3 ቀን አትወጣም። ማለት እዛው መቃብሩ አካባቢ ትሆናለች። አራተኛ ቀን ግን አትኖርም አሉ። ኢየሱስ ለምን 4 ቀን መጣ? Understand አረጋችሁኝ? አራተኛ ቀን የመጣው በቃ ሞቷል። በኋላ ቢያስነሳው ነፍሱ ነበረች መለሳት ነው የሚሉት። ግን አራተኛ ቀን ድረስ ታግሎ ቆየ፣ መጣ። ይወደው ነበር ይላል። የምትወደው ታሟል። አያችሁ፣ እንደዚህ የሚልላችሁ ይመስላችኋል? የምትወደው ታሟልና ድረስ አሉት። ቆየ፣ መጣ። ከእሷ ጋር አወራ። ከሴት ጋር አወራ ሲባል ለእኛ normal ነው። ያቺን ሴት ሲያወራት የሆነ ሴት ውሃ ዳር እንትን መቅጃው ጋር ያገኛት ሳምራዊቷን ሴት አወራ ማለት ላይ ሴት ለነሱ ንብረት ናት። በቃ እንትኑ ጠረጴዛ አለኝ፣ ሁለት ሴቶች አሉኝ፣ እንደ ንብረት ነበር የሚታየው። እሷን ሲያወራት የወንዶች የንብረት አንድ አካል ነበሩ። ሰዓት አለው፣ ባሊ አለው፣ ደግሞ ሴት አለው ተብሎ ነው። ኢየሱስ እንዴት አይነት አምላክ እንደሆነ እዩት። አልፎ ያወራቸዋል። አልፎ ቤታቸው ውስጥ ይገባል። ጦርነት ሲካሄድ ከሚዘረፉት ንብረቶች አንዱ በግና ሴት ናቸው። ከብትና ሴት ነው። ያንን ነው ኢየሱስ እየሻረ ቁጭ ብሎ ያወራቸው። እናንተ ቦታ አትሰጣችሁም። ከሴቶች ጋር የተገናኘ ቁጭ ያለ ጉድ ነው። እሱ ግን አብሯቸው ያወራል። ቦታ ሰጣቸው። አለፈው፣ ስርዓቱን አለፈው፣ ኪዳኑን አለፈው እና ከነዚህ ቤተሰብ ጋር ነው ቤተኛ የሆነው። ኢየሱስ እዛ ቤት ይመላለስ ነበር። እንዴት ነው ገብቶ ይህን ሁሉ አልፎ ሄዶ አስነሳዋለሁ ብሎ ያስነሳው? አንደኛ ይወደው ነበር፣ ሁለተኛ ቤተኛ ነው። ብዙ ጊዜ ምግብ እዛ ቤት እንደሚበላ ይታሰባል። ይሄኛው ፈውስ ወይንም ተአምር ምልክት ያደረገው ነገር በቃ ሸር ነው። ጠላቶቹ ላይ ሸር ያስነሳበት ተአምር ነው። ሸር ያስነሳበት ተአምር ነው። ምዕራፍ 12 የመጨረሻው የአደባባይ የውጭ አገልግሎቱ ነው። ጨረሰ። ከዚህ በኋላ ወደ ውጭ አይወጣም። ሊገሉት ካልሆነ በስተቀር፣ ይዘውት ካልሄዱ በስተቀር ከምዕራፍ 12 እስከ 21 ድረስ አገልግሎት አቁሟል። አገልግሎት አቁሟል ስላችሁ ፈውስ፣ ተአምራት ምናምን የሚያቆምበት የመጨረሻው ነው። ሞት አለ ከፊቱ፣ ግን የድል አድራጊነት ጉዞ ነው። የድል አድራጊነት ንግግር ነው። ሞት አለ። ስታነቡት ምዕራፍ 12ን፣ 13፣ 14፣ 15፣ 16፣ 17 ሞት አለ፣ ግን ወሬው ድርጊቱ የድል ሆሳና በጌታ ስም የሚመጣ የተባረከ ነው እያሉት ግን ወደ ሞት ነው የሚሄደው። ድል ይመስላል፣ ድል ነው፣ ግን ሞት አለበት። ወሬው ውስጥ ድል አለበት። 14፣ 15 ላይ ስትሄዱ ወሬው ሁሉ ድል ነው። 17 ስትሄዱ ድል ነው። እኔ ዓለምን አሸንፌያለሁ፣ እኔ እንዲህ አድርጌያለሁ። ግን ከደቂቃ በኋላ ሊገሉት እንደሆነ ያውቅ። ኢየሱስ አንድም ሰዓት ከአንደበቱ አልተሸነፈም። አንድ ጊዜ ጨለማ በመጣ ጊዜ፣ ኃጢአት በመጣ ጊዜ እቺ ጽዋ ከኔ ትለፍ ያለበት እሱንም የራሱ የሆነ ምክንያት አለው። ምዕራፍ 12 የመጨረሻ የአደባባይ ነው። እግሩን በሽቶ በእንባ ነው። ሆሳና በጌታ ስም ብለው የተቀበሉበት ቦታ ነው። ሆሳና ምን ማለት ነው? አንድ ሰው ድምፅ። አሁን አድን፣ አሁን አድን። ሰዓቱ በጣም ለሞት የቀረበበት ሰዓት ነው። ምዕራፍ 21፣ 24፣ 12፣ 24 አካባቢ የስንዴ ቅንጣት ወድቃ ካልሞተች የሚልበት ቦታ ነው። ሞት ጋር እየቀረበበት ያለበት ሰዓት ነው። ሶስት ጊዜ እግዚአብሔር ለኢየሱስ ድምፅ አምጥቶለታል። ድምፅ መቼ መቼ ነበር ሰማይ ተከፍቶ ድምፅ የመጣው? ሲጠመቅ ድምፅ መጥቷል። ሌላ ተራራው ላይ። እሺ፣ አንድ የመጨረሻው። እሷን ፈታ አርጋት እስቲ። የሆነች ቦታ እዚህኛው ቦታ ላይ እኮ ምን የሚል ድምፅ? ምን አልሽ? አከበርኩት ደግሞም አከብረዋለሁ። ማያያ በጣም የሚደንቅ ቃል ያለበት ቦታ ነው። የሚገርም ልጅህን አክብረው ባለበት ሰዓት ልጅ አከበርኩት ደግሞም አከብረው አከበርኩት። እግዚአብሔር እኮ አብ ነው። ስጋ ለለበሰው ኢየሱስ አከብረዋለሁ።
አከበርኩት ደግሞም አከብረዋለሁ። ማያያያ አከበርኩት ደግሞም አከብረዋለሁ። እቺን ብያችሁ እንለፋት። ስሙት። 12 ምዕራፍ ላይ 36 እስከ 43 ላይ እንደዚህ ተረዱት። ኢሳይያስ ይነሳል። ኢሳይያስ ምን አለ? ምስክርነታችንን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እዚህ ጋር ጥቅሱ ይነሳል። በኢየሱስ አላመኑም ፈሪሳውያን። ማን አመነ? ምስክር እንዳለው ኢሳይያስ ተብሎ የኢሳይያስን አመለካከት ልንገራችሁ። ኢየሱስን ሲያዩ እውነት ነው የሆነ አንድ 30 ምናምን፣ ነገር ግን ኢሳይያስ 6 ላይ የተገለጠ፣ ዳንኤል ላይ የተገለጠ አምላክ አለ። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ የሰው ልጅ ተብሎ የሚጠራ፣ ሁሉን የሰራ ያደረገ፣ በእግዚአብሔር ዙፋን አጠገብ ያለው፣ በሸመገለው አጠገብ ያለው፣ ክብሩ ማንም የማይደርስበት ዙፋን ያለበት፣ ኪሩብ ያለበት፣ ስድስት ክንፍ ያላቸው ያሉበት፣ ፊታቸውን የሚሸፍኑ፣ እግራቸውን የሚሸፍኑ፣ በሁለት እግር ክንፎቻቸው የሚበሩ፣ እነሱ ሊያዩት እንኳን የማይችሉት ይህ ነው ክብሩ። ኢሳይያስ እያለ ያለው ማን ያምናል? ይሄ እኮ ኢየሱስ ነው የመጣው። ማን ያምናል? ይሄ እኮ አምላክ ነው አሁን እዚህ ድንገት የተገኘው። እዚህ ዮሐንስ 12 ላይ ኢየሱስ ድንገት ተገኘ። የኢሳይያስ ጥቅስ ተነሳ። ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ከደረቅም ቡቃያ እንደ ስር አድጓል። መልክና ውበት የለውም። እኛ የምናውቀው እኮ ሌላ ነው አለ። እሱ ነው የመጣው። እሱ ጌታ ነው። እሱ ነው እዚህ ድንገት የተገኘው። ዮሐንስ 12 ላይ ምን የምትል ቃል አለች? ከእግዚአብሔር ይልቅ የሰውን ክብር ወደዋልና። እነዛ ያላመኑት ሰዎች በአንድ ምክንያት ነው። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋል። የእግዚአብሔርን ክብር በወደዱ ኢየሱስን በተቀበሉ ነበር። ምዕራፍ 13 የመጨረሻው ራት ተብሎ የሚጠራበት ቦታ ነው። እግር ያጠበበት ቦታ ነው። ምልክቶች ሁሉ አልቀው ወደ አዲስ ምዕራፍ የገባበት ቦታ ነው። አሳልፎ የሚሰጥ ማን ነው የተባለበት ቦታ ነው። እንደ ጸሎት የሚታይበት ቦታ ነው። የስንብት መልእክት ነው። ሊሄድ ነው። ደቂቃዎች ነው የቀሩት። ሊሞት ነው። የመጨረሻ መልእክቱ ከ13 እስከ 17 መልእክት ነው። የሞት መልእክት ነው። ልሞት ነው። የመጨረሻ ኑዛዜን ስሙልኝ ያለበት ቦታ ነው። እዚህ ውስጥ አንድ ቃል አለ። እግዚአብሔር ሁሉ ለኢየሱስ ሰጠ አይነት የሚል ቃል አለ። ኢየሱስ እግር ፎጣ አምጥቶ የይሁዳን እግር ያጠበበት ቦታ ነው። አሳልፎ የሚሰጠው ገዳዩ ቦታ ሄዶ እግሩን ያጠበበት ቦታ ነው። እዚህ church ውስጥ የምታዩ ሰው እግሬን እጠበኝ ብትዩ መጋዝ ከኪሱ የሚያወጣ ይመስለኛል። ኢየሱስ እኮ እግሩን አጠበው። ሁለንተናውን ለማጽዳት እግሩን አጠበው። በአገልግሎት ውስጥ የምታገለግሉ ሰዎች በስርሽ ምን ያህል ሰው አለ ሳይሆን ምን ያህል ሰው ታገለግላለህ ነው። ኢየሱስ እያለን ያለው ምን ያህል ሰው ጌታ ሆንክ፣ ለምን ያህል ሰው አለቃ ሆንክ ሳይሆን፣ በስርህ ምን ያህል church አለ ሳይሆን ምን ያህል ሰው ዝቅ ብለህ ታገለግላለህ። ሲጠራህ ባሪያ እንድትሆን ነው። ፍቃድህን ሳይሆን ፍቃዱን እንድታደርግ ነው። ባሪያ የራሱ ፍቃድ የለውም። ባሪያ የራሱ ፍቃድ የለውም፣ የጌታው ነው። እኛ አገልጋዮች ስንሆን የኢየሱስ ባሪያ ነን ብለን ነው። ፍቃዳችንን ለፍቃዱ አስገዝተን ነው። ሀሳባችንን ለሀሳቡ አንዳንዴ የኔ አንዳንዴ የእሱ አይደለም። የኔ አልሆነም፣ ሀሳብ አልተሳካም ብለን church ውስጥ አምባጓሮ አንፈጥርም። የሰዎችም ቢሆን በቃ የኛ ካልሆነ ይቅር፣ ችግር የለው። ከፍቃዱ ይልቅ ባሪያ የራሱ ፈቃድ የለውም። ለዚህ ነው ዝቅ ብሎ እግር አጠበ፣ እናንተም እንዲሁ አድርጉ።
ብዙ ፍሬ ያለው ሰው ዝቅ ይላል አይደል? በአትክልት በእንትን በእርሻ አይነት ገብስ እንትን በቆሎ በጣም አንገቱን ከደፋ በጣም ብዙ ፍሬ አለው። ዝም ብሎ ልታይ ልታይ ብሎ ቀጥ ካለ ፍሬ የለውም። በምታገለግሉበት ቦታና ክፍል ውስጥ እንደ ኢየሱስ ለመሆን የምትፈልጉ በቃ ዝቅ በሉ። ማንም ይዘዛችሁ፣ ማንም የበላያችሁ መሆን ይፈልግ፣ ብቻ የኢየሱስ ፍቃድ ይፈጸም። ምዕራፍ 13 ይህንን እያለን ነው። አንድ ጥያቄ ልጠይቃችሁ እስቲ፣ ማይክ አዘጋጅልኝ፣ ሁለት ሶስት ሰው እንዲናገር። ይሁዳ ተወስኖበታል። እዚህ ጋር የመጨረሻው የሚሄድበት የሚሸጥበት ሰዓት ነው። እግዚአብሔር ወስኖበታል ትላላችሁ? አንድ ሰው አይ እግዚአብሔር ወስኖበት እንዲሸጠው ትንቢት አለው ምናምን፣ ወይስ ይሁዳ በገዛ ፈቃዱ ነው? እሺ፣ ማይክ እስኪመጣ ነው። እሺ፣ እሺ። ይሁዳ ወስኖበታል፣ እግዚአብሔር ወስኖበታል ወይስ አልወሰነበት?
በጥቅሉ እግዚአብሔር ክርስቶስን በመስቀል ላይ አድርጎ የሰዎችን ድነት እንዲፈጽም የእግዚአብሔር ሀሳብ ነበር አዎ፣ ነገር ግን ይሁዳ ጋር ሲመጣ የራሱ የልቡ ክፋት ነበረ፣ የሚፈልገው መንገድ ነበረ።
ይሁዳ ላይ።
በዛ መንገድ ገብቶ ነው ክፉ ሀሳብን አስገባበት ይላል። ስለዚህ ክፉ ነው እንጂ ሀሳቡን የሰጠው ይሁዳ ራሱ እንዲያሳልፍ የእግዚአብሔር ሀሳብ አልነበር።
ተቃራኒ ያለው ሀሳብ አለ። ለመቃወም አይደለም፣ ሀሳብ ስለሌለ እኔ ሀሳብ ልሁን ብዬ ነው። በበላብኝ ተረከዙን አነሳብኝ የሚል አለ። አንዱ አሳልፎ እንደሚሰጠው ትንቢት አለ እኮ። ስለዚህ ይሁዳ ወደደም ጠላም ትንቢቱ ያገኘዋል ማለት ነው። ይሁዳ ፈለገም አልፈለገም ቢል አንድ ሰው።
ስለ ሁላችሁ አልናገርም፣ እኔ የመረጥኳቸውን አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው።
ይፈጸም ዘንድ፣ ይፈጸም ዘንድ ይሁዳ እያለች ነው እሷ። አንድ ሰው በጥቅስ።
በዚሁ ጥቅስ ላይ ማለት ነው።
እሺ።
12 ናቸው ያሉት።
እሺ።
ከመካከላቸው ግን ይሁዳን አላለም፣ አንድ ሰው ነው ያለው። ይሁዳ ግን በነበረበት
ስለዚህ ከ12ቱ አንዱ ሰው ተወስኖበታል።
አንድ ሰው የተባለው።
አንድ ጥቅስ ያለው ይሁዳ በእርግጥ እግዚአብሔር አሳልፎ እንዲሰጠው ተወስኖበታል።
መጽሐፍ አንድ ሰው አሳልፎ እንደሚሰጠው ኦልሬዲ ተናግሯል፣ አስቀድሞ በትንቢት ቃል ማለት ነው። ነገር ግን ያ ሰው ይሁዳ ነው ተብሎ አልተጻፈም። አንድ ሰው አሳልፎ እንደሚሰጠው የታወቀ ነው።
ለምሳሌ እስቲ ቻሌንጅ ላድርግ።
ነገር ግን እሺ።
ለምሳሌ 12ቱን ሲመርጥ ያቅ ነበር ይላል ኢየሱስ።
እሺ።
ማን? እሺ።
ጌታ ኢየሱስ ከተናገረው አንድ ጥቅስ ልናገር።
እሺ።
ስለ ደቀ መዛሙርት ወይም እሱ ይከተሉ ስለነበረ ሲጸልይላቸው በስምህ ጠብቃቸው ብሎ ከጸለየ በኋላ ከአንዱ ከጥፋት ልጅ በስተቀር የሰጠኸኝን እነሆ ብሎ ተናግሯል። ከዛ በተጨማሪ ይሁዳ በገዛ ፈቃዱ ያንን መንገድ እንደመረጠ የሚናገር ደግሞ የሐዋርያት ስራ ላይ ነው። ሐዋርያቶች በጠፋው በይሁዳ ቦታ ሰው ለመተካት ሲፈልጉ ያሉት ነገር ከኛ ጋራ ተቆጥሮ ነበረ፣ ነገር ግን በገዛ ፍቃዱ ብሎ ይናገራል።
አለቅነቱን ስለተወ።
አዎ። ስለዚህ ያ መንገድ የይሁዳ ምርጫ እንጂ ኢየሱስ ያንን መንገድ መርጦለት ወይም ደግሞ
ስለዚህ ከ12ቱ አንዱ ተወስኖበታል፣ ይሁዳ ግን አይደለም።
አዎ፣ ማለት ይሁዳ ተብሎ ስፔሲፊክ አልተጻፈም። በገዛ ፍቃዱ ነው እሱን መንገድ የመረጠው።
ከ12ቱ አንዱ ግን
ተመርጦ ነበር ከሐዋርያት ጋር እንዲቆጠር ማለት ነው።
የተለየ ሀሳብ አለው? ኖ ኖ ኖ የሚል፣ አይደለም የሚል ከዚህ ሀሳብ አሁን ካሉት ሰዎች ሀሳብ ውጪ አለ?
እግዚኣብሔር ኩሉ ፈላጢ ስለ ዝኾነ ቀዲሙ ፈሊጥዎ ነይሩ እቲ ትንቢት ደኣ እምበር ይሁዳ ክጠፍእ ኢሉ ተወሲኑሉ ኣይኮነን።
እግዚኣብሔር ኩሉ ስለ ዝፈልጥ ቀዲሙ ፈሊጡ ነይሩ። ሓደ ወዲ ጥፍኣት ኣሎ ኢሉ ነጊሩ ነይሩ እምበር ይሁዳ ከም ዝጠፍእ እግዚኣብሔር ይፈልጥ ነይሩ። ይሁዳ ግን ብምርጭኡ ኣትይዎ ነቲ ክስታይ።
አሜን ብለናል። ግን
አዎ፣ ይሁዳ በምርጫው ነው የገባበት። እግዚአብሔር ግን አስቀድሞ ማን እንደሚሆን ያቅ ነበረ፣ ነግረዋል ቃሉ።
እሺ፣ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን ስላንተ ማለድኩልህ ይለዋል። ዮሐንስ 14 ቀጥታ ስንገባ ኢየሱስ ወደ አብ የሚወስደው መንገድ በጣም ቤስት የሚባለው ጥቅስ ያለበት ቦታ ነው። እነዚህ ከ13 እስከ 17 ስንሄድ አንከፋፍለውም። አንድ አይነት ቦታ፣ አንድ አይነት ወጥ የሆነ ነገር የምናገኘው። በጣም ያዘኑበት፣ የተከፉበት፣ በዛ ጊዜ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ፣ በአባቴ ብዙ መኖሪያ አለ ያለበት ቦታ ነውና ጭንቀት የያዛቸው ቦታ ነው፣ ድብርት የያዛቸው ቦታ ነው። ነገር ግን ያቺ ወሳኝ ቦታ ላይ ሲያጽናናቸው እንኳን ከሱ ጭንቀት ይልቅ እሱ ለሚሞተው እነሱ ሲጨነቁ ደግሞ የሚያጽናናቸው መልሶ ያው ሩሩ ጌታ ነውና በአባቴ ቤት ብዙ መኖሪያ አለ ይላል። ይሄ ብዙ ክርክር አለው። ሰዎች ምን ይላሉ? ኖ ኖ ኖ፣ ምድር አትጠፋም፣ ምድር ላይ ነው የምንኖረው፣ ምድር ለዘላለም አጸናዋት፣ ምድርን እንዲህ የሚል አንድ 10 ጥቅስ ያመጡና ምድር አትጠፋም፣ የሚጠፋው ሲስተሙ ነው፣ ምድር ላይ ለሰው ልጆች ሰጣት ስለሚል ምድር ነው። አይ ይላሉ ደግሞ ሌሎች። እንደዚህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ አዘጋጅላችሁ ዘንድ እሄዳለሁ፣ እቺ ምድር ትጠቀልላለች፣ ትጠፋለች የሚሉ ክርክሮች አሉ። እንግዲህ ይከራከሩ። ያም ሆነ ይህ ከእሱ ጋር ለዘላለም እንኖራለን። እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ያለበት ቦታ ነው። ወርደን 14 ላይ የማናገኘው ቤስት ነገሮች መንፈስ ቅዱስ ይመጣል ብሎ ቃል የገባበት ቦታ ነው። ሌላ እንደኔ አይነት አጽናኝ ይመጣል ያለበት ቦታ ነው። በጣም በሲሪየስ የሚነበብ ክፍል ነው፣ ስለ መንፈስ ቅዱስ የሚያወራው። የእውነት መንፈስ ተብሏል፣ መንፈስ ተብሏል፣ ሌላ አጽናኝ ተብሏል፣ ጵራቅሊጦስ ተብሏል። ይህ መንፈስ ብዙ ስም ተሰጥቶታል። ጵራቅሊጦስ፣ የእውነት መንፈስ፣ መንፈስ፣ ሌላ አጽናኝ፣ እንደኔ አይነት ሌላ። ብዙ ክርክሮች አሉ። መንፈስ ቅዱስ ማንነትና አካል የለውም የሚሉ፣ ዝም ብሎ የእግዚአብሔር ኃይል ብቻ ነው ይላሉ። እዚህ ላይ ብዙ ክርክሮች ይነሳሉ ከ Jehovah Witness፣ ከተለያየ የእምነት አቋሞች። ሌሎች ደግሞ አይ መንፈስ ቅዱስ ራሱ እግዚአብሔር አብ ነው፣ መንፈስ ቅዱስ ራሱ ወልድ ነው ብለው የሚያምኑም ሰዎች አሉ። ነገር ግን እሱ እንደኔ አይነት ሌላ ስላለ ሌላ ነው። ይሄ ደግሞ የሚያዝን፣ የሚያጽናና፣ ወደ እውነት ሁሉ የሚመራ አምላክ የሆነ መንፈስ ነው። 15 ገብተናል። 15 እውነተኛ የወይን ግንድ ብሎ የሚናገርበት ቦታ ነው። በእስራኤል በወይን ግንድ የምትታወቅና ምርቷን ገበሬዎችም ስለሆኑ የሚያውቁት ነው። ኢየሱስ በሚያውቁት ነገር ነው የነገራቸው። ገበሬው አባቴ ነኝ፣ እኔ ግንዱ ነኝ፣ እናንተ ቅርንጫፎች ናችሁ። ቅርንጫፍ በራሱ ሕይወት የለውም። ከግንዱ የተለየ ሕይወት የለም። ይወድቃል፣ ይደርቃል። ከግንዱ ጋር እብረት ያስፈልገናል። ገበሬው አባቴ ነው። ብዙ ፍሬ እንድናፈራ ይንከባከበናል፣ ያጠራቸዋል፣ ይገርዛቸዋል። ብዙ ፍሬ የማያፈራ ዛፍ ይቆረጣል። ይህንን አንዳንድ ሰው በምን ይወስደዋል? በቃ ሰው ብዙ ፍሬ ከሌለው በኃጢአት ውስጥ ከሆነ ይቆረጣል የሚለውን ለመውሰድ ይህን ጥቅስ ይጠቀማል። ሰው ሊጠፋ ይችላል ብለው የሚጠቅሱት አንደኛው ጥቅስ ይሄ ነው። ሰው ፍሬ ካላፈራ እግዚአብሔር ጠብቆ ጠብቆ ይቆርጧል። ሰው ግርዘትን ማመናል። የሚያልፍበትን መንገድ ሁሉ እየተቃወመ አይችለውም። አንዳንድ መንገዶች የምናልፍባቸው ናቸው። ግርዘት የሚሆንባቸው ሲስተሞች አሉ። እግዚአብሔር አልፈቀደም ምናምን ምናምን ልንል እንችላለን። ግን አንዳንድ መንገዶችን እንዴት ነው የጨለማ ስራ የሚመጣበት አይደለም። አንዳንድ የምናልፍባቸው መንገዶች እኛን የሚሰሩን አሉ፣ የሚያደርጉን አሉ፣ የሚያስተምሩን አሉ። በችግር እንማራለን እያልኩ አይደለም፣ በትክክል እንድሰሙኝ ነው። ግርዘት ስርዓት እንዳለው የምንገረዝበት ቦታ አለ፣ የምንስተካከልበት ቦታ አለ። ምናልባት ትዕግስተኛ ያልሆነ ታላቅ ቅባት አላት እንበል፣ ትዕግስት ግን ከሌላት አላት። ትዕግስት ከሌላት ግን እግዚአብሔር ወደዛ ከማውጣቱ በፊት የሆነች መንገድ ከሆነ ሰው ጋር ያገናኛትና ትንሽ ሼፓ ወይ ጥሩ አስተማሪ ወይ ጥሩ ጨቅጫቃ ሰው ያገናኛትና ብቻ በዛም በዚህም ለፍሬያማነት ያበቃታል። እንትኑ ቅርንጫፉ ይወድቃል ይልና ወደ እሳት ባህር ይጣላል ይላል እና ይህንን ጥቅስ ይጠቀሙበታል። ዮሐንስ 15 ከ18 ጀምሮ በጣም የሚያወራው ስለ መንፈስ ቅዱስ ነው። በጣም እየጸለያችሁ ያንን ክፍል ብታነቡት ከመንፈስ ቅዱስ ጋር ያላችሁ ወዳጅነት ይጨምራል። በፍጥነት ለመሄድ 16 ገባን። የዓለም ተግዳሮትና በቤተ ክርስቲያን ያለ እንቅስቃሴ ነው ያለው፣ ወይንም መንፈስ ቅዱስና ቤተ ክርስቲያን ሁለተኛውን ልንለው እንችላለን። የዓለም ተግዳሮትና በቤተ ክርስቲያን ላይ፣ የዓለም ተግዳሮት በቤተ ክርስቲያን ላይ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ታውቃላችሁ፣ ምድር ኢየሱስን አልተቀበለችው፣ ምስጋናና ክብር አልሰጠችው፣ ማን እንደሆነ አላወቀችው። ሲሰቀል ነው አንድ ሰው በእውነት ይሄ ጻድቅ ነው ያለው። ያ ጌታ የሰራት ጌታ መጥቶ ምን ብዬ ልንገራችሁ፣ በእናንተ ቤት፣ በእናንተ ማድ ቤት፣ በእናንተ ኑሮ፣ በእናንተ መኝታ ቤት ሌላ ሰው ገብቶ አግኝታችሁ ውጣ ቢላችሁ ማለት ነው፣ በፍጹም ቢያባረራችሁ፣ እዚህ የእናንተ ቤት አይደለም ብትባሉ፣ ልጆቻችሁ እዛ ያሉበት፣ ኑሯችሁ እዛ ያለበት ቦታ ውጡ ብትባሉ ማለት ኢየሱስ የሰራው ከተማ የሰራው ሰው አልተገኘ፣ አልተቀበሉትም። ክብርም ምስጋናም አልሰጡትም። አባረው ነው የሰቀሉት። ሰቀሉት ብቻ አይደለም፣ በውርደት ተፍተውበት ጺሙን ነጭተው እሾህ አክሊል አድርገው ነው የሰቀሉት። ሞተ ሲባል ዝም ብሎ መጥቶ ሞተ አይደለም፣ ባለቤት ነበር። እሱ ነው የሰራ፣ ሁሉ በእርሱ ነው የሆነው፣ ከሆነውም አንዳችስ እንኳን ያለ እርሱ የሰራው ቤት መጣ፣ ተባረረ። የሰራቸው ሰዎች፣ ያቃናቸው ሰዎች፣ የፈወሳቸው ሰዎች፣ የፈጠራቸው ሰዎች ተገደለ። እዚህ ጥቅስ ላይ 19 ላይ ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም ብሎ ስለ ዓለም የሚያወራው ሰፊ ክፍል አለ። በተከታታይ ዓለም፣ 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 ዓለም የሚል ቃል፣ ክብር፣ ክብር የሚል ቃል የምናገኝበት ስፍራ ነው። ከ13 እስከ 17። መንፈስ ቅዱስም እዚህ ቦታ ላይ ይነሳል። ስራው ልንገራችሁ፣ ጻፉት። መንፈስ ቅዱስ ስራዎቹ ስለ ኃጢአት ይወቅሳል። ያ ኃጢአት መውቀስ ማለት ስለ ኢየሱስ አለማመን፣ ስለ ኃጢአት ይወቅሳል። እርሱም እምነት ምንድን ነው? በኢየሱስ ማመን ነው። ስለ ኃጢአት ይወቅሳል። እርሱም በክርስቶስ አለማመንን፣ ስለ ፍርድ ዓለምን ይወቅሳል። ስለ ፍርድ፣ ምን አይነት ፍርድ? ዓለምን ይወቅሳል። ስለ ጽድቅ ወደ አብ ስለሚሄድ ይናገራል። ወደ እውነት ሁሉ ይመራናል። ከሰማይ ሰምቶ፣ ከኢየሱስ ሰምቶ ያመጣውን ይነግረናል። እደግመዋለሁ። ስለ ኃጢአት ይወቅሳል፣ ስለ ኢየሱስ አለማመን፣ ስለ ፍርድ ዓለምን ይወቅሳል፣ ስለ ጽድቅ ወደ አብ ስለሚሄዱ ይናገራል፣ ወደ እውነት ሁሉ ይመራናል። እዚህ ላይ ያለው መንፈስ ቅዱስ ከኢየሱስ ያመጣውን ለእኛ ይነግረናል። ዮሐንስ 17። ዮሐንስ 17 የሊቀ ካህኑ ጸሎት ነው። ከመሞቱ በፊት የጸለየው ጸሎት ነው። በልበ ሙሉነት የሟች ጸሎት አይመስልም። በድፍረት የተሞላበት ጸሎት ነው። በድፍረት የተሞላበት ጸሎት ነው። ከአባቱ ጋር ያደረገው ውይይት ነው። አሸናፊነቱን እየተናገረ ወደ ሞት የሄደበት ቦታ ነው። እዚህ ውስጥ በጣም ሲሪየስ ቦታ ነው። ክብር፣ ስም፣ ዓለምና አንድ መሆንን ያነሳል። ክብር ያነሳል። ተደጋጋሚ ቃላት ዮሐንስ 17 ክብር፣ ተደጋጋሚ ቃላት ስም፣ ተደጋጋሚ ቃላት ዓለም፣ ተደጋጋሚ ቃላት አንድ መሆን፣ አንድ መሆን። ተደጋጋሚ ቃላት ስም ያነሳል፣ ክብር ያነሳል። ዓለም ያነሳል እና አንድ መሆን ያነሳል። እነዚህን ተደጋጋሚ ቃላት ነው። ታውቃላችሁ፣ አባት ሆይ ብሎ ነው የሚጸልየው። ይሄ እኮ ለእኛ ኖርማል ነው፣ ለእነሱ እኮ ያስደነግጣቸዋል። አባት ካለ እሱ ልጅ ነው፣ ልጅ ከሆነ እግዚአብሔር ነው። እያንዳንዱ ቃላት ለእነሱ የሚሰጠውን ትርጉም በእነሱ እሳቤ የሆነን ስናየው ጥሩ ነው። በስጋ ሁሉ ላይ ስልጣን ሰጠው የሚል ቃል አለ እዛው። በስጋ ሁሉ ላይ ወደር የሌለበት ጸሎት ተብሎ አባቶች ይናገራሉ። ዮሐንስ 17 ወደር የሌለበት ጸሎት፣ ወደር የማይገኝለት ጸሎት፣ ረጅሙ የኢየሱስ ጸሎት ተብሎ ይጠራል። ረጅሙ የኢየሱስ ጸሎት። ልንጨርስ ነው፣ ከደቂቃ በኋላ እንጨርሳለን። ረጅሙ የኢየሱስ ጸሎት። ዓይን አንስቶ ወደ ላይ አንጋጦ ጸለየ። የእነሱ የአጸላይ መድረክ እዚህ እንደዚህ እንደዚህ እንደምንለው፣ ሃሌሉያ እንደምንለው፣ እነሱ ጋር ሲጸልዩ አይኖቻቸውን ከፍ አድርገው፣ አይኖቻቸውን ገልጠው፣ ፊታቸውን ወደ ሰማይ አንስተው ነው የሚጸልዩት። ኢየሱስም እንደዛ ነበር የጸለየው። ዓለም ሳይፈጠር ይላል ዮሐንስ 17:5፣ ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ይላል። ዓለም ሳይፈጠር ክብር ነበረው። ዓለም ሳይፈጠር በእግዚአብሔር ዘንድ የሚሰጠው ክብር ነበር ማለት ነው። አስደናቂ ነገር ልንገራችሁ። የምትጽፉ አቁሙና ይህን ልበላችሁ። ሁሌ ሳስበው ይገርማል። እግዚአብሔር ለኢየሱስ የሰጠው ክብር አለ። ይሄ ክብር ዓለም ሳይፈጠር ነው። ዓለም ሳይፈጠር፣ እስቲ ዓለም ሳይፈጠር በሉ። ይሄ ማን ጋ ነበር? እግዚአብሔር ጋር። ለማን የሰጠው? ለኢየሱስ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኛ። አስደናቂው ነገር ይሄ ነው እንበል፣ ይሄ ነው እንበል፣ ክብሩ ይሄ ነው እንበል። ምሳሌ ነው፣ ይቅርታ። እግዚአብሔር አብ ዓለም ሳይፈጠር የነበረኝን ክብር አክብረኝ ብሎ ተቀበለ። ትንሽ እንደሄደ የሰጠኸኝን ክብር ሰጠዋቸው። ዓለም ሳይፈጠር በፊት፣ ነገር ሳይሰራ በፊት አንተ ዘንድ የነበረኝ የልጅነት ክብር አለ። አዎ ስጠኝ። የሰጠኸኝን ይህንን ትልቅ ክብር፣ ዓለም ሳይፈጠር በአንተ ዘንድ በዙፋን ጋር የነበረ ክብር፣ ያ ኪሩቤል ግራ የሚያጋባ ክብር፣ የልጅነት ክብር አመጣና የሰጠኸኝን ክብር ልጅነት ሰጠዋቸው። እስቲ ክብር ተሰጥቶኛል በል። እስቲ ክብር ተሰጥቶኛል በል። የሰጠኸኝን ክብር ሰጠዋቸው። ትንሽ ቆይቶ ትንሽ ዝቅ ብሎ 22፣ 23፣ 17 በጣም የምደነቅበት ቃል አለ። እንደዚህ ይላል። እነሱ አብና ልጁ እንዴት እንደሚዋደዱ ታውቃላችሁ። የዘላለም ፍቅር ነው። የ1500 ዓመት አይደለም፣ የሚሊየን ዓመት አይደለም። የዘላለም ፍቅር አብረው ኖረዋል። አባት ልጁን እንዴት እንደሚወደው አስቡ። የምወደው ደመና ከፍቶ እንኳን ሲናገር አንድ ቃል ነው፣ የምወደው ልጄ የሚለው፣ የምወደው ከአፉ የማይወጣ አንድያ ልጅ ተብሎ ነው የሚጠራው። እንዴት እንደሚወደው አስቡ። እግዚአብሔር አብ ይወደው። ኢየሱስ የጸለየው ሰው እኔን በምትወደኝ መጠን፣ አዎ መጠን አለው የለው፣ በቃ ምንም መለኪያ የለው። በዛ መጠን እነዚህን ደግሞ ስለምትወዳቸው። ምን ያህል እንደተወደድክ ታውቃለህ? በቃ ምንም አይነት ኪሎ መጠን አይለካውም፣ ግን በዛው መጠን፣ በዛው የፍቅር ደረጃ፣ ለዘላለም ልጁን በወደደበት የፍቅር ጥግና መጠን አንተን፣ አንተ ሰው የምታማውን፣ አንተ እንትና ካልወደቀ የምትለውን፣ አንተ ዝሙት በየሳምንቱ የሚያምርህን ሰው፣ ሰው መግደል የሚፈልገውን ሰው፣ ዓለም ሳይፈጠር እኔን በወደድከኝ መጠን እነሱን ትወዳቸዋል አይደለም፣ ስለምትወዳቸው። እስቲ ተወድጃለሁ በሉ። ታውቃላችሁ፣ ደግሞ የወደደው እኮ አሪፍ ሰው አይደለም። በጣም ደካማውን፣ ኃጢአተኛውን፣ በኃጢአት የተጨማለቀውን ዓለም እኔን በምትወደኝ መጠን እነሱን ደግሞ በዛው መጠን ስለምትወዳቸው። እስቲ ተወድጃለሁ በሉ። እንደ ኢየሱስ ተወድጃለሁ በሉ። ዮሐንስ 17 በጣም አስደናቂ ነው። አንድ ቃል ብያችሁ እንለፈው። ደጋግሞም ይለዋል፣ እኔ እናንተ አንድ እንደሆንን እነሱ ደግሞ ከኛ ጋር አንድ ይሆኑ ዘንድ። ዋው! እኔ እናንተ አንድ እንደሆንን እነዚህ ደግሞ ደቀ መዛሙርት የሚክዱት እኮ ነው። ከደቂቃ በኋላ እኮ ይክዱታል። አናቀውም የት አባቱ የሚሉት ናቸው። እኔ እናንተ አንድ እንደሆንን እነዚህ ደግሞ የሚክዱኝ አንድ ከኛ ጋር እንድትሆን የሰጠኸኝን ነገር ሁሉ ሰጠኋቸው። እስቲ አንድ ሆኛለሁ በሉ። ኢየሱስ የመጣበት ዋና ምክንያት አንድ ነገር ነው። ፍቅር ሁሉ የተገለጠ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር አንድ እንድንሆን። ትንቢት ሁሉ የተጻፈው ለዚህ ቀን ነው። ለዮሐንስ 17 አንድ ለመሆን እየጸለየ ነው። ከአባቱ ጋር እያወራ ነው። የሚዋሽበት ቦታ አይደለም። የሚደነግጥበት ቦታ አይደለም። በጣም ወሳኝ ነው። ሲሪየስ ቃል ነው የሚያወራው ስለ ፍቅር፣ ስለ ክብር እንዳለ ሰጠን። ከዚህ በላይ ምን እንደምንጠብቅ አላም። ብቻ ያለውን ሁሉ ሰጥቶናል። ሰማይ ምን እንዳለው ታውቃላችሁ? መንግስተ ሰማይ ውስጥ አንድ ነው ትልቅ ነገር፣ እሱም ልጁ ነው። የተወደደ ልጁ፣ የተከበረ ልጁ፣ ሁለቱንም ሰጠን። ሰማይ አለኝ የሚለው ነገር አንድ ነው፣ ልጅ ነው። ሰማይ አለኝ የሚለው የኢየሱስ ክብር ነው። ተካፍለነዋል። እነዚህ ሁሉ ነገሮች የሚፈጸሙት ትንቢት ነበረ። ኢየሱስ እያንዳንዱ ነገር ሲፈጸም ተጠማው ሲል፣ ሲወጉት፣ ወደ ኢየሩሳሌም ሲሄድ፣ ሲሰቅሉት፣ ሲጨነቅ፣ ወንበዴዎቹ ቤቱን ሲያጸዳ፣ ሲፈውስ ትንቢት ነበር። ዝም ብሎ ሳይሆን ትንቢት ነበር። ትንቢት ነበር። ምዕራፍ 18፣ ሶስት ምዕራፍ ይቀረናል። የኢየሱስ መከዳት፣ መያዝ። ትዝ ካላችሁ መጡ፣ ከበቡት። እኔ ነኝ ሲላቸው ወይንም ያህዌ ነኝ ሲላቸው ወደቁ። የዚህ እኔ ነኝ የሚለው ስም የእግዚአብሔር የቃል ኪዳን ስሙ ነው። አይሁዳውያን ያውቁታል። ስለዚህ ወደቁ። ስለዚህ እዛ ቦታ ሊይዙት ሲሉ ወደ አትክልት ቦታው ነው የሄደው። ይሁዳ ያንን ቦታ ያውቃል። የሰው ልጅ ሕይወት የተጀመረበት እዛቸው ኤደን ገነት አትክልት ቦታ ነው። የሰው ኃጢአት ሊፈጸም ሊዘጋ ኢየሱስ የተያዘበት ቦታ የአትክልት ቦታ ነው። ኃጢአት ሁሉ የተወገደበት ሲጀምር፣ ልክ መያዝ ሲጀምር ነገር ሁሉ ወደ እሱ ወደ ኢየሱስ ላይ መጣል የተጀመረበት ስፍራ ነው። ሰው ተሰርቶ የተቀመጠበት የአትክልት ቦታ ነው። ሰው ኃጢአት የሰራው እዛው አትክልት ቦታ ነው። ኢየሱስ የተያዘው አትክልት ቦታ በሚጠራ ቦታ ነው። ጌቴሰማኔ የወይን መጭመቂያ ማለት ነው። መዝሙር 22ን እስቲ እናንብበው። ትንቢቱ ምን ይመስል ነበር? ትንቢቱ ምን ይመስል ነበር? እስቲ ኢየሱስ እዚህ ጋር ከማንበባችን ካደው ጴጥሮስ፣ ይሁዳ ሸጠው ጌታውን፣ የተሰበሰቡት ካህናቶቹን ኢየሱስን መደብደብ ጀመሩ። ወታደሮቹ ገረፉት። እዚህ ትዕይንት ውስጥ እግዚአብሔር የሁላችንንም በደል በእሱ አኖረ። ኢየሱስ ብቻውን ቀረ። ኢየሱስ ብቻውን ቀረ። ይሄ በብሉይ ኪዳን ምን ተብሎ ነበር ትንቢቱ? አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። ታውቃላችሁ፣ ያንን ሁሉ ተአምር የሚሰራው ብቻውን ቀረ። ያንን ሁሉ ሕዝብ እየተከተለ 5000፣ 7000፣ 20,000 አብልቶ ብቻውን ቀረ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም። በሌሊት እንኳን እረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡ፣ አንተም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በአሕዛብም ዘንድ የተናቅኩ ነኝ። እንዴት እየሆነ እንዳለ እዩት። መስቀል ላይ እኮ ነው እየመቱት፣ እየሰቀሉት ነው። እንዲህ እያለ ነው፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ። አባቶቻቸው እኮ ራሱ ወርዶ አድኗቸዋል። ራሱ ነው እኮ የወረደው፣ አብ አይደለም የወረደው፣ ራሱ ነው ኢየሱስ በብሉይ ኪዳን የሰራው። ግን በእግዚአብሔር ተማመነ፣ እሱ ያድነው፣ ቢወድስ ያድነው። አንተ ግን ከሆድህ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንኩ፣ ከማዕፀን ጀምሮ በአንተ ተጣልኩ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ። ጭንቀት ከርባለችና የሚረዳኝ የለምና ከእኔ አትራቅ። መስቀል ላይ ነው። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂ እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረዱኝ። ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቴ ሁሉ ተቆጠረ። እነርሱም አዩኝ ተመለከቱኝ። ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ። አንተ ጉልበቴ፣ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴም ከውሾች እጅ፣ ከአንበሳ አፍ አድነኝ። ብቸኝነቴም አንድ ቀንድ ካላቸው። ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግናለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። ኢየሱስ እንደዚህ እያለ ነው፣ ብቻዬን ቀረሁ፣ እጆቼንና እግሮቼን ቸነከሩኝ፣ ሰው የለም፣ የሚረዳኝ የለም። እግዚአብሔር ጸጥ ያለበት ቦታ ነው። ልክ ሲይዙት ኃጢአት ሆነ፣ ልክ ሲይዙት እርግማን ሆነ። እንዴት እንዴት እያለ ነው። እዚህ ጋር 18 የሚይዙት ቦታ ነው። የመዝሙርን ትንቢት እያነሳ የሚያወራበት ቦታ ነው። ያዙት ያዙት ሲባል እንደዚህ ሊያረጉት ነው። ከበቡት፣ ውሾች ከበቡት፣ አፋቸውን ከፈቱ። እስቲ እንዲረዳ እናያለን አሉ። አባቶቻችን እኮ በአንተ ተማመኑ፣ አንተ አስጣልካቸው። እሱ ራሱ እኮ ነው መጥቶ ያስጣላቸው። እግዚአብሔርን ያየው የለም፣ እሱ ነው የመጣው። እሱ ራሱ ነው በብሉይ ኪዳን የመጣው። ነገር ግን እስቲ አባቶቻችን ተማመኑ፣ አስጣልካቸው። አዎ፣ እነሱ እንዲህ እያሉኝ ነው፣ ውረድ እስቲ ራስህን አድን አደል ያሉት። 19 ኢየሱስ እንዲሞት ተፈረደበት። 19 ብላችሁ ንጉሱ በመስቀል ላይ ትሉታላችሁ። ንጉሱ በመስቀል ላይ ኢሳያስ 53:5 እየተፈጸመ ነው። ግርፋቱ ጭካኔ የተሞላበት ነው። ብዙዎች እየተገረፉ ይሞታሉና ይሞታል ተብሎ ይጠበቃል። ኢሳያስ 53:5 ምን ይላል? ኢሳያስ 53 ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። Passion of Christ ላይ እንዳያችሁት አለንጋው ጫፍ ላይ አጥንት ያስራሉ። ጫፉ ላይ የሆነ የሚወጋ ሾህ ያስራሉ፣ ቆዳው እንዲነሳ ማለት ነው። በመገረፉ ቁስል ተፈወሰ ሲባል በደንብ ነው የገረፉት። እኛ እንደምንለው ልጆች እንደምንገርፈው አይደለም። በነዛ እሾሆች መሀል ነው ስጋውን እየቦጨቁ ያነሱት እና በመገረፍ ቁስል ተፈወሰ፣ ተገረፈ ሲባል እዛ 19:7 ላይ ሞት ይገባዋል አሉት። ለምን ሲባል ራሱን የእግዚአብሔር ልጅ አድርጓልና። ምንም የመለሰላቸው መልስ የለም። ብዙ ሰዓት አልመለሰላቸውም። ለምን ሲባል ኢሳያስ 53:7 ይጠቀሳል። ተጨነቀ፣ ተሰቃየ፣ አፉንም አልከፈትም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። ለሚከሱት ሁሉ ጸጥ አለ። ሰቀሉት። ሁለት ሰዎች አብረው ሰቀሉ። አብረው ትንቢት ነበር። ኢሳያስ 53:9 ላይ ከክፉዎች ጋር መቃብሩን አደረጉ። ሲሰቀል ትንቢት ነው። እያንዳንዱ ሲወጉት ትንቢት ነው። የሆነ ነገር ሲባል መጽሐፍ እንዲፈጸም ይላል። ጴጥሮስ ትዝ ይላችኋል፣ አትሞትም ምናምን ሲለው እንደዛ ካልሆነ መጽሐፍ እንዴት ይፈጸማል? ኢየሱስ የመጣው ምን ለማድረግ ነው? መጽሐፍ እንዲፈጸም። አትሙት፣ እኔ ሸንትን አለኝ ምናምን ጎራዴ ሲል no, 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 no፣ እንደዚህ ከሆነማ እንዴት መጽሐፍ ይፈጸማል? እያንዳንዱ የሚሆንበት፣ እየወጉት፣ የሚተፉበት፣ የሚራገሙት፣ የሚያሰቃዩት ሁሉ መጽሐፍ ላይ ያለው ነው። ይጠብቃል። ትዝ ካላችሁ መጨረሻ ላይ መጽሐፍ ሁሉ እንደተፈጸመ ከአንድ እንደቀረ አውቆ ተጠማው አለ። አንድ እንደቀረ አውቆት በቃ እቺ ተፈጽማለች፣ እቺ ናት የምትቀረው፣ ተጠማው አለ። ኢየሱስ ሁሉ እንደተፈጸመ አውቆ የመጽሐፍ ቃል እንዲፈጸም ዘንድ ተጠማው አለ። መዝሙር 69 ላይ ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ ሰጡኝ። ስለዚህ ትንቢት ሁሉ ተፈጸመ፣ ሕግ ሁሉ ተፈጸመ፣ ደህንነት ሁሉ ተፈጸመ ነው የምንለው። ሕግ ሁሉ ኢየሱስ ሰርቶ ጨረሰው። ሕግን ሊፈጽም ነው የመጣው። ሕግን ሊያጸና ልፈጽም ነው ሲል ልሰራው መጥቻለሁ፣ ላደርገው መጥቻለሁ። ኢየሱስ ሕግን ሁሉ ተፈጸመ ሲል አንድ ቃል አለ። ነገርን ሁሉ ሰርቼ ፈጸምኩ፣ ትንቢት ሁሉ በእኔ ተፈጸመ፣ ቤዛነት ሁሉ በእኔ ተፈጸመ እያለ ነው። ተፈጸመ ሲባል ያለ የነገረ የተጀመረው ነገር ሁሉ አለቀ። ከአጥንቱ እንኳን ያልተሰበረበት ምክንያት ከትንቢት ነበር። አጥንቱ አይሰበርም የሚል መዝሙር 34 ላይ ጎኑን ወጉት፣ ደምና ውሃ ፈሰሰ። ትዝ ይላችኋል። አንደኛ ዮሐንስ 5 አካባቢ የሚመሰክሩት ሶስት ናቸው ይላል። ደም፣ ውሃና መንፈሱ። ደም፣ ውሃና መንፈሱ። ስለዚህ serious ቦታ ነው። ስቃዩ የ serious ነው። መስቀል ላይ ሰባት ቃል ተናግሮ ነበረ፣ ታስታውሳላችሁ። ሰዓት፣ እሺ፣ ሰዓት ስለሌለ እንሄዳለን። ከመስቀል ጋር ማን ማን ነበር? እዛ መስቀሉ ጋር ከተሰቀሉ ሰዎች ጋር አውርተዋል። ከእናቱ ጋር አውርተዋል። ከአባቱ ጋር አውርተዋል። ከራሱ ጋር አውርተዋል። ከዛ አካባቢ ካሉት ሰዎች ጋር አውርተዋል። የሚያደርጉትን አያውቁምና ይቅር በላቸው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ተጠማው፣ ተፈጸመ። እነሆ እናት፣ አምላኬ አምላኬ ለምን ተውከኝ? አባት ሆይ ነፍሴን በእጅህ አሳልፌ እሰጣለሁ። አንድ የትንቢት ቃል ለእነዚህ ምን አለ? ኢሳያስ 53:10 አካባቢ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና፣ እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። እዚህ ሞቱ ጋር ሲደርስ ተደጋጋሚ ኢየሱስ ነግሯቸው ነበር። የማስተዋል ጉዳይ ነው። ስለ በጉ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የመቅደሱን አፍርሱት በሶስተኛው ቀን እሰራዋለሁ። ዮሐንስ 3:15 ላይ በምድረ በዳ እባብ እንደተሰቀለ የሰው ልጅ ሊሰቀል ይገባዋል ነግሯቸው ነበር። ሞቱን፣ እረኛውን ምታ በጎቹ ይበተናሉ። ዘሪ ሊዘራ ወጣ፣ አንድ ስንዴ ካልሞተች ብዙ ፍሬ ልታፈራ አትችልም ብሎ ነግሯቸዋል። ሁለት አጫጭር ምዕራፍ ይቀሩናል። ምዕራፍ 20፣ ምዕራፍ 21፣ የኢየሱስ ባዶ መቃብር ወይንም የኢየሱስ ትንሣኤ። ታውቃላችሁ፣ ክርስትና ትንሣኤው ላይ ያተኮረ ነው። ሞቱ ላይ ብቻ አይደለም፣ ትንሣኤ ላይ ነው። እነ መግደላዊት ማርያም የነበሩበትን በሌሊት ሄዳለች። ቆማ ነበር። ፍቅሯ ይነካኛል ብዙ ጊዜ። ሄዱ ሩጠው። ጴጥሮስም ነበር፣ ዮሐንስም ነበር ይሄ የጻፈው፣ እሷም ነበረች። ሄዱ፣ ገቡ፣ አዩት። አንዱ አንዱን ዮሐንስ ቀድሞት ገባ፣ ሮጠ፣ አየ። ጴጥሮስም አዩት፣ ውስጡ ባዶ ነው። ሄዱ ተስፋ ቆርጠው፣ ተነስቷል የሚል እምነት የለው። እሷ ግን እዛው ነበረች። እንዴት እንደምትወዷስ እዛው ነበረች። ከዛ ትፈልገው ጀመር። መልአክ ያወራታል። ደግሞ አንድ ሰው መጥቶ አወራት እና ጠባቂ መስሏታል። አንተ ከወሰድከው ሬሳውን ስጠኝ አለችው። ማርያም አላት። ረቡኒ አለችው፣ መምህር ሆይ። ታውቃላችሁ፣ ፍቅሯን ስታስብ ከዛ መሄድ አልፈለገችም። መስቀልም ጋር ነበረች፣ ትንሣኤውም ጋር ነበረች። መስቀል ጋር አትቅሩ፣ ትንሣኤው ጋር ኑ፣ ክብሩ ጋር ኑ። ኢየሱስ ሞቶላችኋል ብቻ ሳይሆን አክብሯችኋል፣ ክብር ሰጥቷችኋል። ኢየሱስ ሞት ጋር አላበቃም። ልጅነትን ሰጥቷችኋል፣ ኃይልን ሰጥቷችኋል። ትንሣኤ ሕይወት በእናንተ ነው።
እስቲ አክብሮኛል በሉ። አክብሮኛል በሉ። የትንሣኤ ሕይወት ሰጥቶኛል በሉ። ማርያም በዛ አይነት፣ መግደላዊት ማርያም በዛ ነው። ያ ወዳጃችን ቶማስ ካልነካው አላምንም ያለበት ቦታ ነው። ዮሐንስ 20 እንደምናስታውሰው ቤስት የተባለው ጥቅስ ያለበት ቦታ ነው። ዮሐንስ 20 30 31 ላይ ብዙ ምልክቶች አደረገና እሱ ላይ ትኩረት፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም ሕይወት እንዲሆንላችሁ ተጽፏል። አሁን ሁሉ ያነበብነው ምንድን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ። ምን እንመን? ኢየሱስ የእግዚአብሔር ልጅ እንደሆነ ታውቃላችሁ። ሲነሳ ቀያፋ ጋር አልሄደም፣ ንጉሶቹ ጋር አልሄደም። የሰቀሉት ጋር ሄዶ የውላሽ እኔ አላለም እኮ፣ ወዳጆቹ ጋር ሄደ። አሳ አጥማጆች ናቸው፣ ድሆች ናቸው። ድሆቹ ወዳጆቹ ጋር ሄደ። እመጣለሁ ወዳላቸው ቃል ወደ ገባላቸው ሄደ። ከሞት ሲነሳ በተዘጋ ቤት ገብቶ አገኛቸው። ንኩኝ አላቸው። ታውቃላችሁ፣ ሲነሳ እኔ ብሆን የት እንደሚሄድ ታውቃላችሁ? ንጉሱ ጋር፣ በጥፊ የመታኝ ጋር፣ ያ የተከበረ ንጉስ ወታደሮች ያሉ ጋር ገባና አንተ ያኔ የነካኝ አንተ ነህ እለዋለሁ። ከዛ ዱዳ አረገውና ገለጥበት ነበር። ወደዛ አልሄደም። ወዳጆች ብሎ መጀመሪያ ወደ ጠራቸው፣ አሳ አሳ ወደሚሸቱት፣ የሆነ ሰው ክብር የማይሰጣቸው ኃጢአተኞች፣ ቀራጮች ገባ ወደ እነሱ። አለሁ አላቸው። ከእናንተ ጋር ለዘላለም አለሁ አላቸው። ሞቼ ነበር፣ ካሁን ግን ተነስቻለሁ አላቸው። እስቲ ለዘላለም ከኔ ጋር ነው በሉ። ሲነሳ ወደ እናንተ ነው የመጣው። ይሄ ኢየሱስ፣ ይሄ ጺሙን የነጩት ኢየሱስ፣ በጥፊ የመቱት የተፉበት ኢየሱስ፣ ዮሐንስ ደረቱ ላይ የተጠጋው እንደ ቀላል ይጫወት የነበረው፣ እነ ጴጥሮስ ሲፈሩ ደረቱ ላይ ልጥፍ የሚለው ዮሐንስ ኢየሱስ ጋር በጣም ቅርብ ነው፣ የሚላፋ አይነት ይመስላል። ራእይ 1 ላይ አገኘው፣ በድንገት በድንገት አገኘው። በዚህ በትንሣኤ ጉልበት ደሴት ላይ ነው። ምናልባት ቁስል አለበት፣ ውሃ የሚጠማበት ቦታ ነው። ደሴት ነው፣ ታስሯል። ድንገት ዞር ስል አንድ ሰው አየ። ሰው የሚመስል ሰው አየ። ባየው ጊዜ እንደ ድሮ ደረቱ ላይ ልጥፍ አላለ፣ እንደ ሞተ ሰው ተኛ። ድሮ ደረቱ ላይ ነበር የሚላፋው። ማን እንደሆነ አየው፣ ክብሩን አየው፣ ከአፉ የሚወጣውን ስለት፣ ፊቱ እንደ ፀሐይ የሚያበራ አልፋና ኦሜጋ የሆነ ነው። ይሄ እዚህ ጋር የመቱት አልገባቸውም እንጂ እንደዚህ እኮ ነው። ሲገለጥ ሲመጣ ትክክለኛውን ሲያየው ታስሮ ቁስሉን ረሳው፣ ውሃ ጥማቱን ረሳው፣ እከኩን ረሳው። ልክ ኢየሱስን ስታይ ነገር ሁሉ ይጠፋብሃል። ለምን? ብርሃኑን፣ ኃይሉን፣ ክብሩን ስታይ እዚህ ምድር ያለ ነገር ሁሉ ይቀልብሃል። እስቲ ክብሩን አያለው በሉ። ማካራ ዳሳካባ ያ ነው ኢየሱስ። ኢየሱስ ያ ነው። ሲነጩት ዝም አለ እንጂ ሰው ለማዳን ለእግዚአብሔር ፍቃድ ሰጠ እንጂ እንደዚህ እኮ አለው፣ ተረጋጋ። እኔ እኮ አባቴን ብጠይቅ 12 ጭፍራ 144,000 መልአክ ይወርዳላል። አንዱ መልአክ ቢያንስ 150,000 ቢገል ምድር ሁሉ ጸጥ ትል ነበር። አልፈለግኩም እንጂ እኔ እኮ ብፈልግ አባቴን መልአክ አዛለሁ አለው። ታውቃለህ፣ ለእኛ ሲል ነው ጸጥ ያለው፣ አፉን ያልከፈተው፣ ጸጥ ብሎ ጽዋዋን የጠጣት ኃጢአት ሲያረጉት እግዚአብሔር አብ። አሁን እሷ እዚህ ጋር ቁጭ ብላ አንቺ እዚህ ጋር ሆነሽ ከዚህ አንድ አራት ጎረምሳ መጥቶ በአጠና ቢመታት ምን ይመስልሻል? ቁጭ እንዳልሽ ቅጥቅጥ ቢያረጋት፣ ቢሰቅላት፣ ክፉ የሚባለውን ሁሉ እዚህ ቁጭ ብለሽ ቢያደርጋት የምትወጃትን ልጅ እንዴት ሰውን አብ እኮ እንደዛ ነው ያደረገው። ጸጥ አለ። ልጁን ዱቄት ሲያደርጉት ሌላ ሰው ለማዳን ሌሎች ልጆች ወደ ክብር እንዲመጡ እሱ መሞት ነበረበት። እሱ ካልሞተ ማናችንም አንድንም። ጸጥ አለ። እየቀጠቀጡት፣ እየገደሉት፣ እየጎዱት፣ ምንም እያደረጉት በቃ ብዙ ልጆችን ወደ ክብር ለማምጣት፣ ወደ ፍቅር ለማምጣት፣ ወደ ልጅነት ለማምጣት አንድ ልጁን ሰዋ። በእርሱ የሚያምን የዘላለም ሕይወት እንዲያገኝ እንዳይፈረድበት ከፍርድ ሰው ለማውጣት ልጁን ሲገሉት፣ ኃጢአት እርግማን ሲያረጉት፣ አባት ሆይ ኧረ ረሳኝ ሲል፣ ኤሎሄ ኤሎሄ ለማ ሰበቅተኒ ሲል፣ እንዴት ተውከኝ፣ እንዴት ረሳኝ፣ እኔ እኮ የምትወደው ልጅ ነኝ ቢል፣ ጸጥ ጸጥ፣ ጠጣት ጽዋውን። መልአክ ተላከለት። ጠጣት። ልጆች ለማዳን ሰውን ሁሉ ከኃጢአት ከሰይጣን ለማላቀቅ ደም መፍሰስ አለበት። ሰው ሁሉ ነፃ እንዲወጣ እሱ በመስቀል መድቀቅ አለበት። ስለ ብዙዎች መስዋዕት መሆን አለበት። ጨዋታ አይደለም። ጸጥ ብሎ የሆነ ሰው ሞተልን እንደሚለው አይደለም። ማንነቱን እስኪቀይር ድረስ ኃጢአትና እርግማን ሆነ። ተፉበት፣ ጺሙን ነጩት። አባት ዝም ብሎ ያየዋል። ጣልቃ አልገባም። ጸጥ አለ፣ ጸጥ አለ። የምወደው ልጄ እያለ በየመሃሉ ጣልቃ ይገባ ነበር። እዚች ሰዓት ላይ ግን ፈቃዱ ነበርና እናንተን ለማዳን እኔን ለማዳን ጸጥ አለ። የሚወደው ልጁ ፊት ለፊቱ ቀጥቅጠው ባዶ አድርገው አጥንቱ እየተቆጠረ አንጠልጥለውት በመስቀል ላይ መተንፈስ አስቸጋሪ ነው። በመስቀል ላይ መናገር አልቻለም። ግን ጸጥ አለ። ነፍሱን ቤዛ አድርጎ ሰጠ። እግዚአብሔር ጸጥ አለ። ዝም ያለበት ቦታ ነው። ሰማይ ዝም አለ። ጣልቃ አልገባም። እግሮቹ ቢሰናከሉ መላእክት ስላንተ ያዝልሃል፣ እንዳትወድቅ ይጠብቁሃል የተባለው ኢየሱስ እየቀጠቀጡ ሲሰቅሉት አንድ መልአክ እንኳን ዝቅ አላለም። ምድር በጨለማ ተዋጠች፣ ጸጥ አለች። አለቶች ተሰነጠቁ። ምድር ይህንን መቋቋም አልቻለችም። የሆነ ነገር በምድር ላይ እየተከናወነ ነው። የሆነ ለውጥ አለ። እግዚአብሔር ጸጥ ብለዋል። መላእክቶች ጸጥ ብለዋል። ኢየሱስ ኧረ አድኑኝ እያለ ነው። አምላኬ ለምን ተውከኝ፣ ከድምፄ ራቅ እያለ ነው። ብዙ ልጆችን ወደ ክብር ለማምጣት በመከራ ፈጸመው። ጸጥ አለ። አንድ የሚወደውን እሷን የምታውቃት ለ10 ዓመት ለ12 ዕድሜ ልኩን የሚያውቀው ዘላለምን የሚያውቀው ኢየሱስ ሲሰቀል ጸጥ አለ። ሁላችንም እንድንመጣ የአንቺ መዳን የነበረበት ቦታ ነው። ጨዋታ አልነበረ። ጸጥ አለ። አፉን አልከፈተም። ጣልቃ አልገባም። መልአክ አልወረደም። ሰማይ እኮ በአንድ ደቂቃ አንድ ቃል ቢናገር ነገር ሁሉ ያቆም ነበር። እቺ ጽዋ ተኔ ትለፍ አለው። No, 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 no፣ ጠጣው አለው። የሚያበረታ መልአክ ተላከለት። ምዕራፍ 21 እዚህ ጋር አሳ እያጠመዱ ተገለጠላቸው ለሶስተኛ ጊዜ። ወደ አሳ ስራቸው ተመልሶ ነበር። ከዛ ውስጥ ሊለዩት ኢየሱስን አልቻሉ። ግን ይህ የሚወደው ደቀ መዝሙር ጌታ እኮ ነው አለ። ጴጥሮስ ዘሎ ውሃ ውስጥ ገባ። ከዛ አንድ ነገር ነገረው። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ። ኢየሱስ ራሱ ቁርስ ያዘጋጀላቸው ቦታ ነው። ሲወጡ ቁርስ አዘጋጅቶላቸው ነበር። ስለ ኢየሱስ ስለ ጴጥሮስ አሟሟትም አጨራረስም የተናገረበት ቦታ ነው። ጴጥሮስ እንደ ጌታዬ አልሰቀልም ተዘቅዝቄ እሰቀላለሁ ብሎ የሞተበት ቦታ ነው። ከዚህ በኋላ 40 ቀን ቆየ። ሐዋርያት ሥራ ጀመረ። እንዴት አይነት የፍቅር ዓይን አለ ልጆችን የምትቃኝበት፣ እንዴት አይነት ሰባራውን አቤት የምሕረት ብዛት፣ ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። አልፎ ኢየሱስ ይበልጣል። ራሱን አዋርዶ ፍቅሩን አሳይቷል። ከአቅሙ በላይ ኢየሱስ ከኢየሱስ በላይ ስመላለስ በዚህ ምድር ላይ ነፍሱን ለኔ ቤዛ ያረገ እውነተኛ ወዳጄ እሱ ነው። ቤዛ ያረገ እውነተኛ ወዳጄ እሱ ነው። አባት ሆይ እናመሰግናለን። አናወዳድርም። ከሞትና ከትንሣኤ ጋር በዚህ ዓለም ያለ ክብር፣ ስልጣን፣ ገንዘብ አናወዳድርም። ከሁሉ አንተ ትበልጣለህ። ስለ ሞትክልን፣ ስለ ተነሳልን እናመሰግናለን። እግዚአብሔር አብ ሆይ እንዴት አይነት ፍቅር ነው! አንድ ልጅህን ልከህ ከዚህ ጉድ ያወጣን፣ ማንም ሊረዳን ከማይችልበት ቦታ ጸጥ ብለህ ዝም ብለህ ስለረዳሃን፣ አንድ ልጅን ለእኛ መስዋዕት እንዳደረክ እናውቃለን። እናመሰግናለን። ለኃጢአታችን ሁሉ ቤዛ ስለሆነው ስለ ኢየሱስ እናመሰግናለን። ልጅህን ባትሰጠን ኖሮ ምን እንሆን ነበር? የት እንገኝ ነበር? ምን ይውጠን ነበር? ለዘላለምን የተጣልን ነበርን። ለዘላለም የጠፋን ነበር። ለዘላለም የደቀቅን ነበርን። ግን ከሰጠን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን ሳለን ከልጁ ጋር ሕይወትን ሰጠን። ከኢየሱስ ጋር ሕይወትን ሰጠን። ብቻውን አይደለም ኢየሱስ አሁን ከእኛ ጋር ሕይወት ተካፍሏል። ከኢየሱስ ጋር ሕይወትን ሰጠን። ከኢየሱስ ጋር ሕይወትን ሰጠን። እግዚአብሔር እንዴት ድንቅ ነህ! ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን ሳለን ከልጁ ጋር፣ ከአንድያ ልጁ ጋር ሕይወትን ሰጠን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁ ነን፣ እንዲሁ ነን። እስቲ ልጅ ሆኛለሁ በሉ። ተወዳጅ ልጅ ሆኛለሁ በሉ። ታውቃላችሁ፣ አሁን እግዚአብሔር እዚህ ጉባኤ ቢኖርና ሰማያት ቢከፈት አንድ ተናገር ቢባል ምን እንደሚል ታውቃላችሁ? የምወደው ልጄ። አንቺን እኮ ነው። የምወደው ልጄ፣ ከደሙ የተነሳ ከትንሣኤው የተነሳ የምወደው ልጄ። ልጆች ተብለን እንድንጠራ፣ ልጆች ከሆንን ደግሞ ወራሾች ነን። የማ? የእግዚአብሔር ወራሾች። እናመሰግናለን፣ እናመሰግናለን። ደግመን ደጋግመን እናመሰግናለን። እንወድሃለን። ድንቅ ነህ። ክብር ምስጋና ላንተ ይሁን። ኣሜን።